ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ። ብሌቸር ስፖርት ከሰሞኑ ያወጣው አንድ መረጃ አለ። የ2022 top 10 ከፍተኛ ተከፋዮችን ዝርዝር አውጥቷል። እነዚህ ዝርዝሮች ደግሞ እጅግ በጣም አነጋጋሪ ሆኗል። ከ10ኛ እስከ አንደኛ ድረስ ያሉትን ደረጃዎች እኛ የምናቀርብላችሁ ይሆናል። ለቻናላችን አዲስ የሆናችሁ subscribe እንድታደርጉ፣ ይህንን post ደግሞ like በማድረግ እንድትጀምሩ እንጠይቃለን። ከመሸጋገሪያ በኋላ እንመለሳለን። ዓለም ላይ እጅግ ተወዳጅ ከሆኑ የስፖርት አይነቶች አንዱ እግር ኳስ እንደሆነ ይታወቃል። እርግጥ እግር ኳስ ቁጥር አንዱ ብዙ ገንዘብ የሚያስገኝ የስፖርት አይነት አይደለም። ምክንያቱም ሌሎች የስፖርት አይነቶች አሉ። ለምሳሌ እንደ Formula One ያሉ፣ እንዲሁም ደግሞ famous ተጫዋቾች የሆኑ ለምሳሌ ቦክሰኞች በአንድ ውድድር እንኳን ታዋቂ የሚባሉ እግር ኳስ ተጫዋቾች በአመት የሚያገኙት እንደሚያገኙ ይታወቃል። ሆኖም ግን እግር ኳስ ዓለም ላይ ግን አሉ ከሚባሉ ከፍተኛ የሆነ ገንዘብ circulate ከሚያደርግባቸው የስፖርት አይነቶች አንዱ እንደሆነ ይታወቃል። በዚህ ዘርፍ ደግሞ ዋነኛ ተከፋይ የሆኑት እግር ኳስ ተጫዋቾች እንደሆኑ ይታወቃል። በየአመቱ ከተለያዩ means ኦች ሚሊዮን ዶላሮችን እነዚህ ተጫዋቾች እንደሚያገኙ የሚታወቅ ነው። ብሌቸር ስፖርት በዘንድሮ አመት ማለትም በ2022 ከ1 እስከ 10 ከፍተኛ የሆነ ገንዘብ የሚያገኙ ተጫዋቾችን ዝርዝር አቅርቧል። እኛም ደግሞ እንደሚከተለው የምናቀርብላችሁ ይሆናል ውድ ተከታታዮቻችን። 10ኛ ደረጃ ላይ የተቀመጠው እንግዲህ ፈረንሳዊው አጥቂ አንቶኒ ግሪዝማን ነው። ግሪዝማን እንግዲህ ከዚህ በፊት ሁላችንም እንደምናውቀው በተለይ በአትሌቲኮ ማድሪድ ጥሩ የሚባል ጊዜን ያሳለፈ ተጫዋች ነው። በኋላ ግን ወደ ባርሰሎና ከተጓዘ በኋላ እምብዛም ስኬታማ የሚባል ጊዜን አላሳለፍም። በድጋሚም አሁን አትሌቲኮ ማድሪድ እየተጫወተ እንደሚገኝ ይታወቃል። እንዲሁም ብዙ ሰጣ ገባ እያስነሳ እንደሆነ ይታወቃል። ምክንያቱም በየጨዋታው ከ30 ደቂቃ በላይ የሚጫወት ከሆነ አትሌቲኮ ማድሪድ መክፈል ያለበት ገንዘብ አለ እንደምታውቁት ኮንትራቱ ላይ የተካተተ። በዚህም ምክንያት ተጫዋቹን ለማሰለፍ እንኳን እየፈለገ አሰልጣኝ ዲዬጎ ሲሞኒ አትሌቲኮ ማድሪድ ለባርሴሎና ገንዘቡን መክፈል ስላልፈለገ ብቻ 62ኛው 63ኛው ደቂቃ ላይ እየተሰለፈ እንደሚጫወት ከሰሞኑ የተመለከትነው ነው። ሆኖም ግን የአንቶኒ ግሪዝማን አጠቃላይ አመታዊ ገንዘብ ገቢ በዶላር ሲቀመጥ 27.5 ሚሊዮን ዶላር እንደሆነ ታውቋል። ከደሞዝ የሚያገኘው 22 ሚሊዮን ሲሆን ከ endorsement ደግሞ 5.5 ሚሊዮን ዶላር የሚያገኝ ይሆናል። So በአጠቃላይ የሚያገኘው ገንዘብ 27.5 ሚሊዮን ዶላር ነው። በዚህም ዓለም ላይ ካሉ እግር ኳስ ተጫዋቾች መካከል 10ኛው ከፍተኛ ገቢ ያለው ተጫዋች ሆኗል። ዘጠነኛ ደረጃ ላይ የተቀመጠው ኬቨን ደብሮይነ ነው። የተጫዋች እንግዲህ የማንቸስተር ሲቲ እጅግ በጣም ቁልፍ የሚባል ተጫዋች እንደሆነ ሁላችንም የምናውቀው ነው። በተለይ ደግሞ በፔፕ ጓርዲዮላ ስር ባለፉት አመታት midfield ኡን በዋናነት ሲመራ የነበረ ተጫዋች እንደሆነ እናውቃለን። እርግጥ ካለፈው አመት ጀምሮ ደግሞ ሮድሪ እጅግ በጣም አስደናቂ የሆነ የ midfield ኡ የማንቸስተር ሲቲ መሪ እንደሆነ ተመልክተናል። ቤልጂየማዊው ኬቨን ደብሮይነ በአመት የሚያገኘው አጠቃላይ ገንዘብ 29 ሚሊየን ዶላር እንደሆነ ታውቋል። ከደሞዝ የሚያገኘው አጠቃላይ 25.5 ሚሊዮን ዶላር ሲሆን ከ endorsement የሚያገኘው ደግሞ 3.5 ሚሊዮን ዶላር ነው። በዚህም ምክንያት በአጠቃላይ 29 ሚሊዮን ዶላር በማግኘት አንቶኒ ግሪዝማንን በመቅደም ማለት ነው ዘጠነኛ ደረጃን የያዘ ተጫዋች ሆኗል። ስምንተኛ ደረጃ ላይ የተቀመጠው እንግሊዛዊው የመስመር አጥቂ ራሂም ስተርሊንግ ነው። ስተርሊንግ ከዚህ በፊት በማንቸስተር ሲቲ ቤት ስኬታማ የሚባሉ ጊዜያትን በተለይ ደግሞ እንደ ቡድን ዋንጫ በማሳካት የእንግሊዝ ፕሪምየር ሊግን በተደጋጋሚ ያሳካ ተጫዋች እንደሆነ እናውቃለን። በዘንድሮ ዓመት ደግሞ ቶማስ ቱኸል ወደ ቼልሲ አዘዋውሮት እንደነበር ይታወሳል። አሁን ደግሞ እስቲ በግርሃም ፖተር ስር የሚኖረውን performance ሁላችንም የምናይ ይሆናል። ራሂም ስተርሊንግ አጠቃላይ አመታዊ የሚከፈለው ገንዘብ 29.4 ሚሊዮን ዶላር ነው። So በትንሽ ነው የሚበልጠው ማለት ይቻላል ከኬቨን ደብሮይነ። አጠቃላይ እንግዲህ 29.4 ሚሊዮን ዶላር ነው። በ salary ወይም በደሞዝ 21.4 ሚሊዮን ዶላር እንዲሁም ከ endorsement የሚያገኘው ደግሞ 8 ሚሊዮን ዶላር እንደሆነ ነው የታወቀው። በዚህም ደግሞ ስምንተኛው ከፍተኛ የሆነ ተከፋይ ተጫዋች ነው ማለት ነው ዓለም ላይ ካሉ ተጫዋቾች ሁሉ። 38 አመቱ ላይ የሚገኘው የቀድሞ የባርሴሎና ኮከብ አንድሬስ ኢኒየስታ የዓለማችን ሰባተኛው ከፍተኛ ተከፋይ ተጫዋች ነው። በዚህ ሰዓት ኢኒየስታ እንግዲህ በባርሰሎና ስኬታማ ጊዜያትን ካሳለፈ በኋላ 2021 ላይ ወደ ጃፓን እንደሄደ ይታወቃል። ቪሰል ኮቤ ለተባለ ክለብ ነው እየተጫወተ የሚገኘው። በዚህ ሰዓት ለ retirement ም ተቃርቧል። ያው 38 አመቱ ላይ ነው የሚገኘው። ግን ደግሞ አመታዊ አጠቃላይ የሚያገኘው ገንዘብ 30 ሚሊዮን ዶላር እንደሆነ ታውቋል። 23 ሚሊዮን ዶላር ከደሞዝ እንዲሁም ደግሞ 7 ሚሊዮን ዶላር ደግሞ ከ endorsement የሚያገኘው ገንዘብ ነው። So አንድሬስ ኢኒየስታ ሰባተኛው ከፍተኛ ገንዘብ የሚከፈለው ተጫዋች ነው። ስድስተኛ ደረጃ ላይ የተቀመጠው ቤልጂየማዊው የሪያል ማድሪድ ተጫዋች የሆነው ኤድን ሀዛርድ ነው። ሀዛርድ በተለይ ደግሞ በቼልሲ ቤት ስኬታማ ጊዜያትን ካሳለፈ በኋላ ሪያል ማድሪድ ከሄደ በኋላ እምብዛም እንዳልተሳካለት ሁላችንም የምናውቀው ነው። በዘንድሮ ዓመት ግን በሻምፒየንስ ሊግ ሴልቲክ ላይ በተደረገው ጨዋታ ግብ ማስቆጠሩን ተመልክተናል። መሰለፍ ጀምሯል። በካርሎ አንቸሎቲ ስር ሪያል ማድሪድ ከሄደ በኋላ በእጅጉ የተቸገረበት አንድ ነገር ቢኖር ጉዳት እንደነበር እናስታውሳለን። አሁን ግን more likely የመሰለፍ እድልም እየተሰጠው ስለሆነ ጥሩ perform እያደረገ ነው የሚገኘው። ሀዛርድ እንግዲህ አጠቃላይ አመታዊ ደሞዝ ወይም ደግሞ endorsement ኡም ተጨምሮ የሚያገኘው ገንዘብ 31.3 ሚሊዮን ዶላር ነው። ከደሞዝ የሚያገኘው 28.6 ሚሊዮን ዶላር ሲሆን ከ endorsement የሚያገኘው ገንዘብ ደግሞ 2.5 ሚሊዮን ዶላር ነው። በዚህም ምክንያት እንግዲህ ስድስተኛው የዓለማችን ውድ ተከፋይ ተጫዋች ነው። አምስተኛው የዓለማችን ከፍተኛ ተከፋይ ተጫዋች ደግሞ ግብፃዊው ሞሐመድ ሳላህ ነው። ሳላህ እንግዲህ ያው በዘንድሮ አመት እርግጥ ትንሽ ቀዝቀዝ ብሏል፣ እየተመለከትን እንዳለ ነው። እርግጥ last week ግቦችን ማስቆጠር ችሏል። በተለይ ደግሞ በሻምፒየንስ ሊግ ጨዋታ ግብ ማስቆጠር ችሏል። ግን ዘንድሮ በተለይ ደግሞ የማኔንም አለመኖር ተከትሎ የሊቨርፑል የማጥቃት ክፍል በአጠቃላይ ተቀዛቅዟል ማለት ይቻላል። በዚህም ደግሞ የሙሐመድ ሳላህ መዳከም አንዱ ነው ማለት ይቻላል። ሳላህ አጠቃላይ አመታዊ የሚከፈለው ገንዘብ 39.5 ሚሊዮን ዶላር ነው። ክፍያው አጠቃላይ ማለት ነው። ደሞዙ 24.5 ሚሊዮን ዶላር ሲሆን ከ endorsement የሚያገኘው ደግሞ 15 ሚሊዮን ዶላር ነው። So በዚህም ምክንያት የዓለማችን አምስተኛው ከፍተኛ ተከፋይ ተጫዋች ሙሐመድ ሳላህ ነው ማለት ነው። ሊቨርፑል ውስጥ ካሉ ተጫዋቾች ከፍተኛ ተከፋይ በዚህ ሰዓት ያለውም ሙሐመድ ሳላህ ነው። ያው ማኔ አንድም የለቀቀበት መንገድ ከደሞዝ ጋር በተያያዘ እንደነበር ሁላችንም እናስታውሳለን። ማኔ እንግዲህ በሚገርም ሁኔታ 100,000 ፓውንድ ብቻ ነበር በሳምንት የሚከፈለው። እጅግ በጣም አነስተኛ ደሞዝ ነበር የሚከፈለው። ሊቨርፑል ያንን እጅጉን ሊያሻሽልለትም ይገባ ነበር። ከነ አሌክስ ኦክስሌድ ቼምበርሊንም ጭምር ያነሰ ደሞዝ ነበር የሚከፈለው ማኔ by the way። ሆነም ቀረ ግን ሞሐመድ ሳላህ still የሊቨርፑል ከፍተኛው ተከፋይና የዓለማችን አምስተኛው ውድ ተከፋይ። ከዚህ በኋላ ያሉት አራት ተጫዋቾች እንግዲህ ከላይ ከጠቀስናቸው ተጫዋቾች ጋር ያላቸው gap እጅግ በጣም ሰፊ ነው በገቢ ደረጃ። አራተኛ ደረጃ ላይ የሚገኘው ኔይማር ነው። የኔይማር አጠቃላይ የሚከፈለው ክፍያ 91 ሚሊዮን ዶላር ነው። እንግዲህ almost ከ double በላይ ማለት ነው ከሞሐመድ ሳላህ፣ አምስተኛ ደረጃ ላይ ካለው ሞሐመድ ሳላህ። ኔይማር እንግዲህ አጠቃላይ 91 ሚሊዮን ዶላር የሚከፈለው ሲሆን 56 ሚሊዮን ዶላር በደሞዝ መልክ እንዲሁም በ endorsement ደግሞ 35 ሚሊዮን ዶላር ይከፈለዋል። ኔይማር እንግዲህ ከፍተኛ የሆነ ገንዘብ የወጣበት ተጫዋች ነው። ሁላችንም እንደምናስታውሰው በተለይ ወደ ፓሪስ ሰን ዠርመን ከባርሴሎና የተዘዋወረበት ገንዘብ የዓለማችን የምንጊዜም ውዱ ተጫዋች ያደርገዋል። 221 ሚሊዮን ዩሮ ነበር በወቅቱ የውል ማፍረሻውን በመክፈል ፓሪስ ሰን ዠርመን ተጫዋቹን ያዘዋወረው ሁላችንም እንደምናስታውሰው። በዚህም ደግሞ ፔዤ ብዙ invest አድርጎበታል ማለት ይቻላል። ደሞዙም ቢሆን እጅግ በጣም ከፍተኛ ነው የዚህ ተጫዋች። በዚህም ደግሞ በ91 ሚሊዮን ዶላር የዓለማችን አራተኛው ከፍተኛ ተከፋይ ተጫዋች ሆኗል።
ሶስተኛ ደረጃ ላይ የተቀመጠው እዛው ከፓሪስ ሰን ዠርመን ቤት ሊዮኔል ሜሲ ነው። ሜሲ እንግዲህ እንደሚታወቀው ዓለም ላይ ያሉ ከሚባሉ ተጫዋቾች መካከል አንዱ ነው። ባለፉት almost ከ2000ዎቹ አጋማሽ በኋላ ሰባት ጊዜ ባሎንዶርን ጭምር ያሳካ ተጫዋች ነው። በባርሰሎና ስኬታማ ጊዜያትን ካሳለፈ በኋላ ያው ባርሳ ከፍተኛ የሆነ financial crisis ውስጥ በመግባቱ ምክንያት ተጫዋቹ ፍላጎት even ሳይኖረው ባርሰሎናን ለቆ ወደ ፓሪስ ሳን ዠርመን እንደሄደ የሚታወስ ነው። ወደ ፔጄ ከሄደ በኋላ ባለፈው ዓመት ትንሽ ደካማ የነበረ ቢሆንም ዘንድሮ ግን ወደ form ኡ እየተመለሰ ነው የሚገኘው ሊዮኔል ሜሲ። 110 ሚሊዮን ዶላር ደግሞ አጠቃላይ የሚከፈለው ገንዘብ ነው በአመት ውስጥ ማለት ነው። ከደሞዝ የሚያገኘው ገንዘብ 62 ሚሊዮን ዶላር ሲሆን endorsement ኡ ደግሞ 48 ሚሊዮን ዶላር ነው። በዚህ ምክንያት ሊዮኔል ሜሲ ሶስተኛው የዓለማችን ከፍተኛ ተከፋይ ተጫዋች ሆኖ ተመዝግቧል። ክሪስቲያኖ ሮናልዶ ደግሞ የዓለማችን ሁለተኛው ከፍተኛ ተከፋይ ተጫዋች ነው በአሁኑ ሰዓት። ሮናልዶ እንግዲህ 38ኛ አመቱን ሊደፍን ወራቶች ብቻ ነው የቀሩት። February ላይ ነው 38ኛ አመቱን የሚይዘው። ግን still ዓለም ላይ ከፍተኛ የሆኑ ተከፋይ ከሆኑ ተጫዋቾች መካከል አንዱ መሆን ችሏል። CR7 እንደሚታወቀው በተለይ ኤሪክ ቴን ሃግ ከመጡ በኋላ በማንቸስተር ዩናይትድ በቋሚነት የሚሰለፍ ተጫዋች መሆን አልቻለም። አሰልጣኙ ያው የሚከተሉት የአጨዋወት ስልት more intensity ያለው አጨዋወት በመሆኑ እና pressing የሚያስፈልገው አጨዋወት በመሆኑ ያን ያህል ሊመርጡት አልቻሉም ክርስቲያኖን። ግን still ማንቸስተር ዩናይትድ ውስጥ ካሉ ተጫዋቾች መካከል ከፍተኛው ተከፋይ ሮናልዶ ነው። 113 ሚሊዮን ዶላር አመታዊ የሚከፈለው ገንዘብ ነው። 53 ሚሊዮን ዶላር በደሞዝ መልክ እንዲሁም ደግሞ 60 ሚሊዮን ዶላር ደግሞ በ endorsement መልክ ክርስቲያኖ ሮናልዶ ይከፈለዋል። በዚህ ምክንያት ሁለተኛው የዓለማችን ውዱ ተከፋይ ተጫዋች ነው። በዚህ ሰዓት የዓለማችን ቁጥር አንዱ ተከፋይ ተጫዋች ኪሊያን ኤምባፔ ነው። ኤምባፔ እንደሚታወቀው በአሁኑ ሰዓት አሉ ከሚባሉ ተጫዋቾች መካከል አንዱ ነው። ገና 23 አመቱ ላይ መገኘቱ ደግሞ ፓሪስ ሰን ዠርመን ከነ ኔይማር ከነ ሊዮኔል ሜሲ በላይ እንዲከፍለውም አንድ ምክንያት የሆነ ነገር ነው። እንደሚታወቀው ኪሊያን ኤምባፔ ወደ ሪያል ማድሪድ ይሄዳል ተብሎ በስፋት ሲጠበቅ ነበር። ግን በሚገርም መልኩ የፈረንሳይ ፕሬዚደንት ጭምር ጣልቃ ገብተውበት ነው በፓሪስ ሰን ዠርመን ቤት የቆየው። ምክንያቱም ለሊጉ ስታንዳርድም እጅግ በጣም አስፈላጊ ተጫዋች ነው ተብሎ ታምኖበት ማለት ነው። በዚህ ምክንያት ከፍተኛ የሆነ የ ego ነገር ተነስቶ ከኔይማርም ጋር ጭምር ትልቅ ሰጣ ገባ ውስጥ እንደነበረው የሚታወስ ነው። ሆኖም ግን ኪሊያን ኤምባፔ በ125 ሚሊዮን ዶላር የዓለማችን ከፍተኛው ተከፋይ ተጫዋች ነው። በዚህ ሰዓት ኤምባፔ 105 ሚሊዮን ዶላር ነው እንግዲህ በደሞዝ መልክ ብቻ የሚከፈለው። 20 ሚሊዮን ዶላር ደግሞ በ endorsement መልክ ይከፈለዋል። በዚህም ደግሞ ኪሊያን ኤምባፔ የዓለማችን ውዱ ተከፋይ ተጫዋች ነው። ውድ ተከታታዮቻችን አብራችሁን ስለነበራችሁ እናመሰግናለን። ሰናይ ጊዜ።